ያማን ከዓመታቶች በኋላ ዛፈር ደምሪያን አግኝቶታል። ያማን በዚህ መንገድ አገኘዋለሁ ብሎ አልጠበቀም ነበረ። አሁን ፊት ለፊት ሊጋፈጠው ነው። ያማን ይህ ሰው በጣም በጣም ብዙ መከራ እንዳበላቸውና ብዙ ግፍ እንደፈጸመባቸው እያስታወሰ ገና ስለ ዛፈር ሲያስታውስ ሁሉ እንባ ይተናነቀዋል። ያማን በአሁኑ ዛፈር ደምሪያንን ዋጋ ሊያስከፍለው የመጨረሻም ዋጋ መስዋዕትነት ሊከፍል ሽጉጥ ሁሉ መታጠቅ ጀምሯል። የመጣው ይምጣ ብሏል። ይህን ነገር የሚያደርገው ለአሲና ለጄሱር እንደሆነ አርጎ ነው ያመነው። በሌላ በኩል ዴኒስ ህመሙ እየተባባሰበት መጥቷል። በመጨረሻም እናቱ ኦዝጊ እንዳረገዘች ሲሰማ ማበዱን ጀመረ። ከዛ እሷ ልታረጋጋው ስትሞክር ገፍትሯት እየሄደ ነበረ። በዚህ አጋጣሚ ስትወድቅ እሷ ነስሊያን ድንገት እሷ ልጠይቃ ስትመጣ ድንገት ያገኘቻት አሁን አፋፍሳ ሆስፒታል ትወስዳት እየሞከረች ነው። አሁን ደግሞ የአላዝ ያማንን ንገረኝ እያለው ነው። ያማን ለምን ሽጉጥ እንደታጠቀ ምክንያቱን ካልነገረው ሄዶ ለነስሊያን ለእናቱ ይህን ሁኔታ እንደሚያስረዳት ነግሮት አስፈራርቶታል። አሁን ሁለቱም ተረጋግተው ቆመዋል። ያማን እንድትነግረኝ እፈልጋለሁ። በል ወንድሜ ንገረኝ፣ አትፍራ አትፍራ፣ በል ንገረኝ፣ ሙሉን ነገር እንድትነግረኝ የምፈልገው እያለው ነው። ያማን ዝም ብሎ መሬት መሬት ይመለከታል። ያማን እስከ መቼ ነው እንደዚህ ተመስጠህ የምታስበው? ማሰብ ማሰብ ብቻ። ጥያቄው ይቀላል ነው። ያ ዛፈር ደምራን የሚባል ሰውዬ ምን አድርጎ ነው? ምን እንዳረገ ብቻ ንገረኝ፣ ሌላ ነገር አልፈልግም ይለዋል። የድሮ ጉዳይ ነው፣ ያለፈ ጉዳይ ነው። ለዛ ነው ማለቴ ያው ይሄ ሰውዬ ከልጅነት ጀምሮ ያረገብን ነገር አለ። ከልጅነት ጀምሮ በቃ ልጅ እያለን ገና ይለዋል። ምን ልጅ እያለን ማለት ይሄ ሰውዬ እኮ በጣም የተከበረ የቢዝነስ ሰው እኮ ነው። እናንተ ላይ ምን ሊያደርግ ይችላል? አንተ ላይ ምን ሊያደርግብህ ይችላል? በምን ተገናኛችሁ ሲለው ነበረ። መሞት ይገባዋል፣ መሞት አለበት ሲለው ነበረ ያማን። ከዛ አላዝ ደነገጠ። መሞት አለበት? እሺ ጥሩ፣ ምን አድርጎ ነው? እሺ አሁን ምን እንዳደረገ ብቻ ንገረኝ። ምን አድርጎ ነው? ምን አጥፍቶ ነው? ቆይ ቆይ አንድ ጊዜ የምትወደውን ሰው ገሎብህ ነው? እንደዛ ነው ነገሩ እያሉ ነበረ። በለው በለው፣ እኛንም በቁማችን የገደለን፣ እኛንም በቁማችን ያጠፋን እያሉ ነበረ። ከዛ አላዝ ግራ ገብቶት አይን አይኑን ያየዋል። ያማን ገና ከሆኑ ጫፍ ጫፉን እየነገረው ነበረ። ልጅነታችንን የገደለው አለው። ይህን ጊዜ አላዝ ደንግጦ እያየው ነበረ። ከዛ ያማን የተፈጠረው ነገር ያስታውሳል። ሴትዮዋ ኬክ እንዲሁም ሌሎች ተመሳሳይ ምግቦችን አቀራርባላቸው እየተሻሙ ጠረጴዛ ላይ ያለውን ነገር እያመሰቃቀሉ እየበሉ፣ ከዛ ደግሞ እሷ ይሄው አሁን ደግሞ ወተት አመጣሁላችሁ ጠጡ፣ ይህን ጠጡ፣ አለቄ ከመምጣቱ በፊት ጠጡ ትላቸዋለች። ከዛም በኋላ እነሱም ቶሎ ብሎ ጠጡ፣ በላውን ገብግቡና ገላችሁ ታጠቡ፣ ልብስ ቀይሩ እያለቻቸው እየመራቻቸው የወሰደቻቸው ከቤቱ በታችኛው ክፍል ነበረ። ወደ ታችኛው ክፍል ወደሚወስደው ደረጃውን እየወረዱ ናቸው። ወደ ታች እየወረዱ ከዛም በኋላ ውስጥ ለውስጥ ብዙ መንገድ አለው፣ ነገር ግን ያምራል። በዚህ ሁኔታ ተሸወዱ። ከዛ ወደ አንድ ክፍል ይዛቸው ገባች። ስትገባ ጽድት ያለ ነበረ። አልጋውም በስነስርዓት ተቀምጦላቸዋል፣ ልብስም ተቀምጦላቸው ነበረ። በሉ ገላችሁን ታጠቡና ልብስ ቀይሩ እሺ ብላቸው በሩን ዘግታው ሄደች። ከዛ እነሱ ደስ አላቸው፣ ተቃቀፉ። አሁን ያማን ስቅስቅ ብሎ እያለቀሰ ነው ያለው። ሁሉም ነገር የጀመረው እዚህ ጋር ነበረ። የትኛውም horror ፊልም ሲጀምር ከሚያብለጨልጭ ቀለም ካለው ነገር ነው፣ በጣም ከሚያማልል ከሚጎመጅ በጣም ደስ ከሚል ነገር ነው። የእኛም የጨለማ ጉዞ የጀመረው ይሄን በሚመስል ነበረ። ቀስ እያለ ግን ያ ብልጭልጭ ነገር እየጠፋ እየጠፋ መጣና የስቃዩ ጊዜ የሰቆቃው ጊዜ እየጀመረ መጣ። ከዛ በዛው ነበረ ደስታችንን ህልማችንን ከኛ ላይ ፈልቅቆ የነጠቀን እያለ እየተናገረ ነው። አላዝ ደንግጦ ያየዋል እምባ እየተናነቀው። ነገር ግን ያ ቀን ዛሬ ሊያበቃ ይገባል። አዎ የእኛ ህይወት የአንዳችን ህይወት አብቅቷል። የአንዳችን ህይወት በዛለት ተነጥቋል። በቃ እያለ ነበረ እያለቀሰ ራቀው። ርቆ ሲያስብ አላዝ የገባው ይመስላል። እሱም ማልቀስ ጀመረ። ሁለቱ ወንድማማቾች ይላቀሳሉ። አላዝ ወንድሙን ለማባበል እየሞከረ ነው። ወደ ውስጥ ተጠግቶ በእጁ ትከሻው ሊነካልና ግን ፈራ። ዝም ብሎ ከኋላው ቆሞ እሱም እያለቀሰ ነበረ። በሌላ በኩል ሩያ ስራዋን አቀላጥፋ ቀጥላለች። አሁንም ቢሆን የቶልጋ ክለብ ውስጥ ነው የምትሰራው። ከዛም በኋላ አሁንም አሲ ከጎኗ ናት። ቻላ መታለች። ቻላ መታ ከነሱ ጋር ፊልም እያየች ነበረ። ምንድን ነው የምታየው እያሉ እየጠየቋት ናቸው። አሲና ሩያ ፊልም እንደሆነ እየነገረቻቸው ነው። ከዛ ሩያ ቡና ይምጣልሽ ብላ እየጠየቀቻት ነበረ። ከዛ አሲ ቀና ብላ ተመለከተቻት። እኔ እፈልጋለሁ እሱን ስትላት ነበረ። እኔ ምልሽ ሩያ ይሄ ስራ ቢቀርብሽ አይሻልም? ግን ሌላ ስራ ጠፍቶ ነው ምንድነው ነገሩ? አላማሽ ምንድን ነው እያለቻት ነበረ። እኔማ ደስ ብሎኛል ስራው እንደዚህ አይነት ስራ ለምጃለሁ ከዚህ በፊትም ሰርቼ ስለማቅ፣ ግን ታውቂያለሽ ያሁን ያልቻልኩት የያማን መጥፋት ነው። የያማን እንደዚህ ጥፍት ሲልብኝ ግራ እየገባኝ ነው። ዛሬ መጥቶ ነበር ግን ሄደ በቃ ምንም ሳይለኝ እያለች ነው። ቻላና አሲ ይተያያሉ። ከዛ ቻላ ሴቶች ዛሬ ምሽት ግን የሆነ ነገር ብናደርግ ምን ይመስላችኋል? ወተን የሆነ ነገር እናርግ፣ ዘና እንበል እስኪ፣ የሆነው ጊዜያዊ ነገር እንርሳ እስኪ፣ ትንሽ አየር እንኳን እንቀየር፣ ምን ችግር አለው እያለች ሀሳብ አመጣች። አሲ ዝም ብላ ታያታለች። በሉ የላችሁ ክርክር አልፈልግም፣ በቃ ዛሬ ማታ አብረን እንወጣለን እሺ ብላ አሳመነቻቸው። ሁለቱም እሺ እያሉ አልነበረም። ከዛ ሩያ ቡና ልታመጣ ሄደች። ቻላን ጊዜ አሲን አሲ እጅ እጇን ስትመለከት አሲ ላንቺን ቢሆን ጥሩ ነው ስትላ ነበር። ለእኔ ችግር የለም እኔ የምሄድበት አላጣም ስትላ አልነበረም። በነገራችን ላይ አላዝ እንደምታስበው አይነት ሰው አይደለም እያለቻ ነበር። ምን ልበል ማለት አልገባኝም ስትላ ነበር። ማለቴ ልጁ ቀስ በቀስ ከአንቺ ፍቅር እየያዘው ነው።
እያለቻን ነበር። ታዲያ ከኔ ፍቅር ስለያዘው ነበር ከዛች ልጅ ጋር የተጣበቀው ትላታለች። አይደለም ኤላይዳ እኮ አውቃ እኮ ነው፣ ለእሷ ምንም አይነት ስሜት የለውም። ዋሽቶሻል፣ አውቆ ነው እንድትቀኝ፣ ሌላ ነገር አይደለም። ግን ይፈራል። አላዝ በጣም ነው የሚፈራው። ምናልባት እንዳትታዩ ለዛ ነው እያላን ነበረ። ፍጥጥ ብላ ታያታለች። ለማመን እየከበዳን ነበረ። በሌላ በኩል ሰራ ወደ ሆስፒታል እየመጣ ነው ያለው። ወደ ሆስፒታል እየመጣ ስልክ ተደወለለት። የሚደውልለት ዛፈር ደምሪያን ነው። Hello አቶ ሰራህን፣ እኔ ዛፈር ደምሪያን ነኝ እያሉ ነበር። ዛፈር፣ አቶ ዛፈር እንዴት ነህ እያሉ ነበር። ደህና ነኝ፣ ደህና ነኝ፣ አመሰግናለሁ። በመጀመሪያ ለተፈጠረው ነገር በጣም አዝናለሁ፣ ይቅርታ አቶ ሰራህን እያሉ ነበር። ምን ማለት ነው እያለ ሰራን ይጠይቃል። ባለፈው ለታ እነዚህ የማይረቡ ትንሽ ልጄን ቶልጋን ተሳፍጠውት ነበረ። ከዛ እኔ እነሱን ለማስፈራራት ስሞክር ለካ ልጅህ እዛ መኪና ውስጥ ነበረች። ቶልጋ ነበር ረፍዶ የነገረኝ እና ሲጀመር ሴት ልጅ ከነዛ ከማይረቡ ጋር አንድ ላይ ሆና መኪና ውስጥ ትሄዳለች ብዬ አላሰብኩም ነበረ። ይሄን ባውቅ ኖሮ እጠነቀቅ ነበረ፣ ግን ስህተት ሰርተናል። ያም ሆነ ይህ ለተፈጠረው ነገር በጣም ይቅርታ ጠይቃለሁ እያሉ ነበረ። ከዛ ሰራን ኧረ ለዛ ነበር እንዴ እያል ነበረ። ከዛ ታውቃለህ በተደጋጋሚ ነበር ከነዛ ከማይረቡ ራቂ የምላት፣ እሷ ግን አትሰማኝም። የዘመኑ ልጆች እኮ እነሱን እኮ ማሳመን እኮ በጣም ከባድ እኮ ነው። እድሜያቸው እየጨመረ ሲመጣ ብቻ ነው የሚበስሉት እያሉ ነበረ። ልክ ነህ፣ ልክ ነህ፣ ይገባኛል፣ እረዳለሁ። ለማንኛውም በነገራችን ላይ የጎዳና ልጆችን በተመለከተ ያቋቋማችሁት ድርጅት በነገው ዕለት እኔን ጠርቶኛል። በነገው ዕለት በሚካሄደው የእርዳታ ማሰባሰብ መርሃ ግብር ላይ እኔም እገኛለሁ፣ ጋብዘውኛል። ቅድም ረዳቴ ነግራኝ ነበረ። እናንተንም ካወራሁክ በጣም ብዙ ጊዜ ሆነኝ እኮ። ስለዚህ ተገናኝተን አንዳንድ ነገሮች ላይ ብናወራባቸው ደስ ይለኛል አለው። ሰራም በጣም ደስ አለው። ስልኩ ተቋረጠ። ዛፈር ብዙ ብዙ እያሰበ ነው። በሌላ በኩል ነስሊያን ኦዝጊን ይዛት ሆስፒታል መጣች። ቶሎ በሉ ቶሎ በሉ አስገቧት፣ tomography ያስፈልጋታል፣ ደሟ እየፈሰሰ ነው፣ ቶሎ በሉ እያለች እያስተባበረች ወደ ውስጥ ወደ ድንገተኛ ክፍል እንድትገባ ታረጋትና ከነርሶቹ ጋርና ከዶክተሮቹ ጋር ከዛ እሷ በርጋ ቆመች። ስልክ እየደወለች እየሄደች ነበረ። ዴኒዝም መጣ። ዴኒዝ ድንገተኛ ክፍል በርጋ ሆኖ እያለቀሰ ነበረ። በሌላ በኩል ሼብኔም ማርገዟን በመጨረሻም ሰዓት አውቃለች። ነርሷ አጠገቧ ሆና እያሳየቻት ነው አልትራሳውንድ ቪዲዮ። ከዛ እሷ እንዴ ቆይ ቆይ ስንት ሳምንት ነው ያልሽኝ ትላታለች። 8 ሳምንት ነው ያልኩሽ እያለች ፊት ለፊቷ የነበረችዋ ዶክተር ትነግራታለች። ከዛ ሼብኔም ደንግጣ እያየችው ነበረ። ዝም ብላ እያየች ነስሊያን ድንገት መጣች። ነስሊያን ስትመጣ በሩን በርግዳ ገባችና ዶክተር ነኝ እንጂ እየፈለኩሽ እኮ ነው፣ እዚህ ጋር አስቸኳይ ጉዳይ ገጥሞን ነው ትላታለች። ከዛ እሺ ብላ ዶክተሯ ስትወጣ ነስሊያን በድንገት ያየቻት ሼብኔምን ነበረ። ሼብኔም ትንሿን ቴሌቪዥን ቁጭ ብላ እያየቻት ነበረ። ፍዝዝ ብላለች። ነስሊያን እንዲሁ በዚህ መንገድ እያየቻት ዝቅ ስትል አንገቷን ሰበር አድርጋ ስትመለከት ሼብኔም እያየች የነበረው የአልትራሳውንድ ፎቶን ነበረ። ከዛ ይህን ጊዜ ሼብኔም ደንግጣ እንደዚህ እያለች ቀና ብላ እየተመለከተች ነስሊያን ምንም ሳትላት ወጣች። አይሰራን አይሰራን ደግሞ በሆኑ ምንድን ነው ያረክብኝ እያለች ነበር ሼብኔም። በሌላ በኩል ያማን የሰራህን ቢሮ ውስጥ ነው ያለው። እግሩን ሰቅሎ ተቀምጧል። ቁጭ ብሎ እያሰበ ነው። በድንገት ሰራን መጣ። ሲመጣ በዚህ ሁኔታ ሳየው ደግሞ አንተ እዚህ ምን ታደርጋለህ? ምን ማለት ነው እግር ሰቅሎ መቀመጥ ማለት አልገባኝም። ልትል የምትፈልገውን ነገር ተናገርና ሂድ እባክህ፣ መንገዴ ላይ ጣልቃ አትግባብኝ፣ ይሄ የኔ ቢሮ ነው እያሉ ነበረ። በተለይ ደግሞ ከወንበሬ ላይ ተነሳ እያሉ ነበረ። አይ እኔ እንኳን አልነሳም፣ እንደውም ሳላስበው እንቅልፍ እንዳይወስደኝ በጣም ፈርቼ ነበረ። እኔ የምልህ ብዙ ጊዜ እዚህ ወንበር ላይ አትቀመጥም፣ ሌላ የሚያሳስብ ስራ አለብህ መሰለኝ። ለማንኛውም የእርዳታ ድርጅቱን ስብስቡን እኔ ልረከበው ወስኛለሁ። እኔ ብመረው ይሻለኛል። ስለ ጎዳና ልጆች ከኔ የበለጠ ሊያስብላቸው የሚኖር ማንም አይችልም ነበረ ይለዋል። ልክ ነህ ልክ ነህ፣ አሁንም እዚህ የመጣው ልታስፈራራኝ ነው አይደለ አለው። ከዛም በኋላ ያማን ያልኩህን ነገር አደርጋለሁ አልኩህ፣ ሌላ ምንድን ነው? ሌላ ምንም የሚያከራክር ነገር የለውም እያሉ ነበረ። ከዛ ዛፈር ደምሪያን ደውሎ የጠየቀውን ነገር እያስታወሰ ነበረ። እስኪ እንዴት ብለህ ነው አንተ ይህን ማህበር የምትመራው? እንዴት ብለህ እስኪ አንተ ሲጀመረ ምን ብቃት አለ? ቅድም አንደኛው ለጋሽ ደውሎልን ነበረ፣ በአንተ ምክንያት እንደሆነ አላወቅኩም ነበረ እያለው ነው። ጥሩ ነው እንኳን ደወለ፣ ለድርጅታችን በደንብ አድርጎ ይለግስልናል፣ ብዙ ገንዘብ ያዋጣል። እኔ ነበርኩኝ የደወልኩለት። ምን ችግር አለው? የመጀመሪያው የኔ እርምጃ ብዙ ሀብት ያላቸውን ሰዎች፣ ለጋሽ ሰዎችን፣ ከዚህ በፊት ሲለግሱ የነበሩ ሰዎችን ደውሎ ማናገር ነው። አሁንም እንደሚለግሱ ፈቃደኛ መሆናቸው ማረጋገጥ ነው። ምን ችግር አለው እያሉ ነበር። ሰራን ተናዶ ያየዋል። በሌላ በኩል ነስሊያን ለጉቨን ደውላለታለች። ቀጥ ብሎ ወደ ውስጥ እየገባ ነበር ከመኪና ወርዶ። ከዛ ድንገት ዴኒዝን በርጋ አገኘው። ዴኒዝ ዴኒዝ፣ እዚህ ምን ታረጋለህ? ቁጭ ብለህ ምን ታረጋለህ እንዴ? ተነስ እንጂ በርዶሃል እኮ እንዴ እያለ ኮቱን አውልቆ እያረገለን ነበረ። አርጎለት ተያይዘው ወደ ውስጥ እየገቡ ነበረ። አሁን ደግሞ የኦዝጌ የእርግዝና ሁኔታ እየተመረመረ ነው ያለው። ነስሊያን ብዙም ሳትርቅ ቆማለች። በአንድ በኩል ዶክተሯ የኦዝጌን ሆድ አካባቢ ማሽኑን አስጠግታ እየተመለከተች እኔ ምለው ልጄ ደህና ነው ትላታለች። ደህና ነው፣ ሁሉም ነገር ደህና ነው ስትላት ጉቨን መጣ። ኦዝጊ ኦዝጊ የኔ ውድ እያለ ተንሰፍስፎ ወደ እሷ ቀረበ። እሷ ደግሞ እንዲህ ተንሰፍስፎ ሲመጣ ጉቨን ተረጋጋ፣ ደህና ነኝ ደህና ነኝ እያለችው ነበረ። ነስሊያን በዚህ ሁኔታ ትንሽ ሳትቀና አትቀርም። ከዛም በኋላ ዶክተሯ በቃ ለማንኛውም ትንሽ ሰዓት ብቻ እዚህ መቆየት አለብሽ ለተጨማሪ ጥንቃቄ ሲባል፣ ሌላ ሁሉም ነገር በጣም በጣም ሰላም ነው ብላት ዞር ትላለች። ከዛ ኦዝጊ ጉቨን ደህና ነኝ እያለችው ነው፣ የእኔ ጥፋት ነው እያለችው ነበረ። እንዴት ወደቅሽ? ቆይ እንዴት ተፈጠረ ይላታል። ከዛ ቀና ብላ ነስሊያንን አየቻት። ነስሊያንም እሷን እያየቻት ነው። ከዛ ኦዝጊ ደረጃው ላይ አንሸራተተኝ አንሸራተተኝና ወደኩኝ እያለችው ነበረ። ስለ ልጇ ዋሸች። ድንገት የቴሞግራፊ ምስሎች መጡ። ቆይ አንዴ ቆይ አንዴ እያለ ጉቨን ቀና አድርጎ ይመለከታል። ጉቨን ደህና ነኝ ደህና ነኝ ምንም አልሆንኩም እያለችው ነበረ። በመጨረሻም እሺ ብሎ አመነ። ኦዝጊ ነስሊያንና ጉቨንን እያየቻቸው ነው። ከዛ ጉቨን ቆይ መጣኝ መጣኝ ብሎ ሄደ። በዚህ መንገድ ሲሄድ ነስሊያን ልትሄድ ነበር። ነስሊያን ነስሊያን ይኸውልሽ ስለ ሁሉም ነገር አመሰግናለሁ። በመጀመሪያ ደረጃ ግን ዴኒዝ ይህን ነገር እንዳረገው ለጉቨን እንዳትነግሪው እባክሽ አደራ አለቻት። ከዛም በኋላ ነስሊያን ደንግጣ እያየቻት ነው። ነስሊያን ምን ማድረግ እንዳለባት አታውቅም። ፍጥጥ ብላ ብቻ ተመለከታታለች። ከዛ ጉቨንን ተከትላ ወጣች። ጉቨን ከድንገተኛ ክፍል ፊት ለፊት ቆሞ እያሰበ ነበረም። ነስሊያን መጣች። ነስሊያን አሁን ዴኒዝም ኦዝጊም ያሉበት ሁኔታ ጥሩ አይደለም፣ በጣም እየተፈተንኩኝ ነው እያላ ነበር። አውቃለሁ አውቃለሁ፣ ግን ይህም ያልፋል እያለችው ነበር። ምልሽ በዚህ ሰዓት ላይ እንዴት እንደዚህ አይነት አደጋ ይፈጠራል? ደግሞ ሌላ ጭንቀት እኮ ነው፣ ሌላ ሀሳብ ደግሞ እንዴት እንደዚህ አይነት ነገር ይሆናል እያላን ነበረም። ከዛ ድንገት ያማን መጣ። ያማን ሲመጣ ነስሊያን ስታየው ያማን ያማን ለምን መጣ? ያማን ችግር ተፈጥሮ ነው እንዴ? እንዴት መጣ? መቼ መጣ ስትለው ነበር። እማዬ ደህና ነኝ ደህና ነኝ ምንም አልሆንኩም እንዴ ምን ችግር አለው እያላን ነበረም። ጉቨንን እያየው እኔ ማለት የማህበሩን ተረክቤ ያለው ስለ ጎዳና ልጆች እርዳታ የሚሰበሰበው ማህበር ከዚህ በኋላ እኔ ነኝ የምመራው። መቼስ በዚህ ሰዓት ላይ ስለ ጎዳና ህይወት ከኔ በላይ የሚያውቅ የለም፣ እኔ ይሻላለሁ ብዬ ነው እያለ ነበረ። ከዛም በኋላ ጉቨንን እንዳዘነ ሲመለከት ምን ሆናችሁ ነው ዛሬ ሲለው ኦዝጊ እኮ እባክህ እያለው ኦዝጊ ኦዝጊ ምን ሆነች እያሉ ነበር። ያማን ደንግጦ እባክህ ኦዝጊ እኮ ከደረጃ ላይ ወደቀች ይለዋል። ያማን ደንግጦ እያየው ነበረ እና አሁን ደህና ናት ይለዋል። ደህና ናት ደህና ናት እያለው ነበረ። ያማንና ጉቨን ተቀመጡ። ነስሊያን ቆማ እያየቻቸው ነበር። ያማን ይኸውልህ ያማን ይኸውልህ ማለት ዴኒዝ ትንሽ ታሟል። ዴኒዝ ታሟልና እናንተ ላይ ያደረገው ነገር ሆን ብሎ ያደረገው ነገር አይደለም፣ ግን ስለሚያመው ነው እና ከዚህ በኋላ ልትጠነቀቀው ይገባል። እሺ ይህን እያሰብክ ነው መንቀሳቀስ ያለብህ እና ያው therapy ም ያስፈልገዋል፣ መድኃኒትም ያስፈልገዋል። እርግጠኛ ነኝ ከዚህ ነገር ያገግማል እያለው ነበረ። ከዛ ነስሊያን ጉቨንን ላናግርህ እያለችው ነው። ያማን እንዲሄድ እየነገረችው ያማን እምቢ ብሏት ተቀመጠ። ከዛ እሷ መሀላቸው ተቀመጠችና ጉቨን ምነግርህ ነገር አለ ማለት ይሄ ነገር ከምታስበው በላይ በጣም ከባድና serious ነው። እንዴት ብዬ እንደምነግርህ አላቅም፣ ግን ኦዝጊ ከደረጃ ላይ የወደቀችው በራሷ ተንሸራታ ምናምን ነገር አይደለም፣ ዴኒዝ ነው የገፈተራት ስትለው ወይኔ ወይኔ እያል ነበረ። ጉቨን በጣም ተረበሸ፣ ተናደደ። ከዛ እሷ ይኸውልህ ኦዝጊ ስለዚህ ጉዳይ እንዳልነግርህ በጣም አስጠንቅቃኛለች፣ እንዳትነግራት እባክህ እያለችው ነበረ። ከዛ ጉቨን አፉን ያዘ፣ ወይኔ እያለ ነበረ። በጣም አዘነ። ቀጥ ብሎ ወደ ኦዝጊ መጣ። ኦዝጊ ስታየው ምንድን ነው ያኮረፍከው? አሁንም አኩርፈሃል። እኔ እኮ ደህና ነኝ እኮ አልኩህ እኮ ልጃችንም ደህና ነው እያለችው ነበረ። ቀስ እያለ ወደ እሷ እየጠጋ ነበረ። ኦዝጊ ኦዝጊ እያላ ነበር። ዴኒዝ የት አለ አለችው። ደህና ነው እዚሁ አካባቢ ነው። ይኸውልሽ ኦዝጊ መወሰን አለብን፣ እሺ መወሰን አለብን በቃ እያለ ነበር። ይኸውልህ ተው ተረጋጋ፣ በቃ እርሳው። ምን ነው የምንወስነው? ዴኒዝን ጥራልኝ። ራሱን እየወቀሰ ነበር ምንም ባላረገው ነገር እያለችው ነበረ። አዎ ራሱንማ መውቀስ እኮ አለበት ይላታል። ለምን ለምን ሲባል ነው ራሱን የሚወቅሰው ባልተፈጠረ አደጋ ምንም ባላረገው አደጋ እያለችው ነበረ። ከዛስ ኦዝጊ ኦዝጊ መደበቅሽን አቁሚ፣ ዴኒዝ ይህን ነገር እንዳረገው አውቃለሁ፣ ከዚህ በኋላ መደባበቅ ይቅር እባክሽ እያለ እየጠየቃት ነበረ። አይ ነስሊያን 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 የነገረች አይደል ቆይ እያለች ነበረ። እሷ መናገሯ ትክክል ነገር ነው፣ እንዲሁም አንቺ ነበርሽ ለእኔ መንገር የነበረብሽ ነገር ግን ድብብቆሽ አረግሽው እያለ ነበር። ይኸውልህ ጉቨን፣ ይኸውልህ ጉቨን፣ አንድ ጊዜ ይኸውልህ ልጄን በተመለከተ ውሳኔ ስንወስን ተጠንቅቀን መሆን አለበት። በቃ ምንም ሳያውቅ ነው ያደረገው እኮ አልኩህ እኮ ሆን ብሎ አይደለም አልኩህ እኮ እያለችው ነበር። ለማንኛውም የቅርብ ጓደኞቼ ጋር ደውያለሁ፣ አሪፍ አሪፍ ክሊኒኮች አሉ እያለ ነበር። አይሆንም አይሆንም፣ ልጄ ክሊኒክ ድጋሚ አይገባም ትላለች። ይኸውልሽ አንቺ እናቱ ነሽ እንጂ ዶክተሩ አይደለሽም። በጭራሽ ልታከሚው አትችይም። በቃ ክሊኒክ መግባት አለበት፣ ትንሽ ጊዜ ገብቶ ያገግም እያላን ነው። እሷ ግን እምቢ አለች፣ ተንፈራፈረች። አይሆንም ልጄ ሆስፒታል ድጋሚ አይገባም እያለች ስትንፈራፈር እሱ እያቀፋን ነበር ተረጋጊ ብሎ። በሌላ በኩል አላስ አሲ ሊያናግራት መጣ። ወደ ክለቡ ወደ ውስጥ ከገባ በኋላ ፊት ለፊቷ ቆመ። አሲ ማውራት እንችላለን እያላን ነበረ። ምር የምናወራው እኔ ለምንም ማውራት አልፈልግም ካንተ ጋር ብላ ልትሄድ ነበረ። እሱ ግን መንገድ እየዘጋባት አሲ ከአንቺ ጋር ልጣላ ልጨቃጨቅ ነው የመጣሁት እባክሽ እያላን ነው። ምንድን ነው የምታናገረኝ? እሺ አለችው። ጥላው እየወጣች ነው፣ እሱም እየተከተላን ነው። አሲ አሲ ቆይ አንድ ጊዜ አሲ ይኸውልሽ እንዳልኩሽ ልጨቃጨቅ ነው የመጣሁት ይላታል። እሺ እና ምን እስኪ ምን ልትለኝ ነው ታዲያ የመጣው አልገባኝም እያለችው ነው። ቀና ብሎ ዝም ብሎ ተመለከታት። አይን አይኗን እያያን ነው። ግራ ገብቷት እያየችው ነው። እሷን ብትሆን ምን ለማለት እንደፈለገ አልገባትም። ከዛ ጸጉሩን መነካካት ጀመረ። ጨነቀው። አሲ ማለት ያው ከመጀመሪያው ቀን ጀምሮ ጥሩ ሁኔታ ውስጥ እንዳልነበርሽ ገብቶኛል፣ ማለት በአብዛኛው በእኔ ምክንያት ነው ይላታል። በአብዛኛው አንተ እንዴት ነው የተገለጠልህ? በእናትህ ከረፈደ ተገለጠልህ አለችው። አዎ አዎ ተገለጠልኝ፣ ገብቶኛል በእኔ ምክንያት እንደሆነ ይላታል። እሺ ምን አላዝ ምንድን ነው በእናትህ የምጨቀጭቀኝ? ምን ነው ችግር አለ እንዴ? በእናትህ ተወኝ፣ በቃ ተወኝ። ምንድን ነው አሁን በመጨረሻም ፍርሃትን አስወግደህ መጣ ፊቴ ቆምክ፣ ሌላ ቀን ትፈራኝ ነበር አለችው። ልክ ነበርሽ አሲ፣ ስቃይ ውስጥ ነበርሽ ማለት እኔ የአንቺን ጥንካሬ በጣም ነበር ስፈራ የነበረው። እንደዚህ ስቃይ ውስጥ ሆነሽ ደግሞ ስፈታተንሽ ነበረ እና ነገሩ ከማስበው በላይ ነገር ነበረ እና አሲ ምናልባት በቃ እንደዚህ አልገመትኩም ነበረ። ለምንድነው ልጅ እንደዚህ የምትሆነው ብዬ ራሴን ስጠይቅ ምንም ይሄን ሀሳብ ሊመጣልኝ አልቻለም ነበረም። ለምን ሁል ጊዜ እንደዚህ ብረት የታጠቀችው? ለምን ሁል ጊዜ ራሷን መከላከል የምትመርጠው ብዬ አስብ ነበር። ነገር ግን በቃ እንድትሰቃይ ያደረጌሻለሁና ከአሁኑ ይቅርታ ልጠይቅ ነው እያላን ነበር። ስለምን ስቃይ ነው የምታወራው አንተ? ስለምን ስቃይ ነው የምታወራው አንተ? ደግሞ የምን ስቃይ ታውቃለህ? ስለ የትኛው ህመም ነው የምታወራው? ስለ የትኛው ፍርሃት ነው የምታወራው? በእናትህ ዞር በል፣ ጊዜን አታቃጥልብኝ እያለችው ነበረ። አላዝ ፍጥጥ ብሎ ያያታል። ከዛም በኋላ አስታወሰች። የዛለት ያ ሰውዬ ዛፈር ህፃን ነበረች፣ እያባረራት ነበር ክፍል ከክፍል። ከዛ ወደ ክፍል ገባችና በሩን ዘግታበት ቆልፋበት ገባች። ተደብቃ ማልቀስ ጀመረች። በጣም ፈርታ ነበረ። ዛፈር እልህ ውስጥ ነበረ። በሩን ገንጥሎት ገባ። ወደ እሷ እየቀረበ ስታየው ተደብቃ እየጮኸች ነበረ። አላዝ ሙሉ ታሪኩን አውቀዋል። አሲም ብትሆን ይህን ነገር ካስታወሰች በኋላ በሕይወቷ ከባዱ ስቃይ፣ የስቃይ አጋጣሚ፣ የስቃይ ጊዜ ይሄ ነው። አላዝ አላዝ እኛን አታውቀንም። እኛ ጎዳና ላይ ያደግን ልጆች ከምትጠብቀው በላይ፣ አንተ ከምትገምተው በላይ በጣም ጠንካራ ነን። እንደዚህ ልታስብን አትችልም እያለችው ነበረ። ጥላው ልትሄድ ነበር። አቀፋት። እያቀፋን ነው። ሁለቱም ይላቀሳሉ። ሁለቱም እየተላቀሱ አላዝ ልቀቀኝ በእናትህ ልሂድ በቃ ልቀቀኝ በቃ ብላው ትታው ሄደች እያለቀሰች፣ እሱም እያለቀሰ ያያታል። በሌላ በኩል ጉቨን ዴኒዝን ሊያናግረው መጣ። ዴኒዝ ቁጭ ብሏል። ዴኒዝ ተረጋጋ፣ እናትህ ዛሬ ተርፋለች፣ እናትህ ደህና ናት፣ ምንም አታስብ እያለው ነበረ። አይ ምን ይሻለኛል እያለ ነበር ዴኒዝ። ከዛም በኋላ ጉቨን ዴኒዝ እንግዲህ በአሁኑ እንረዳለን፣ እናግዛለን፣ በመጨረሻም ትድናለህ፣ አይዞህ እሺ። ምክንያቱም ቅርብ ቅርብ አሪፍ አሪፍ ክሊኒኮች አሉ እዚሁ ቱርክ ውስጥ እና እዛ ሄደህ ሕክምናን ትከታተላለህ ይለዋል። ዴኒዝ ኧረ ተው አባዬ እንደዚህ አትፍረድብኝ፣ አትጨክንብኝ እያለው ነበረ። ከዛ ጉቨን አይዞ ምንም ችግር የለም ብለው እያቀፈው ነው። ያማን በርቀት ያየዋል። ከዛ ጉቨን እየወጣ ያማን እየተከተሉ ነበረ። ከዛ እናውራ እያለው ተቀመጡ። ሁለቱም ከተቀመጡ በኋላ ኦዝጊ ያስተማረችኝ ነገር አለ፣ እንደ ሲጨነቅ ምናምን ነገር አየር ወደ ውስጥ አስገባና አምስት እቆጥራለሁ እያለው ተመሳሳይ ነገር ለሱ እየነገረው ነበረ። ከዛ ጉቨን ጨንቆታል። ያማን አባቱ ማባበል ጀመረ። እያባበለው እርሳው እያለው ነበረ። ዴኒዝም ሕክምናው እንደሚከታተልና ደህና እንደሚሆን ተስፋ ይሰጠዋል። ማታ ላይ አሲ እንዲሁም ቻላ ሩያ እስክትመጣ ድረስ እየጠበቋት ናቸው። ሩያም መጣች። ኧረ እስካሁን ድረስ አኩርፈሻል እንዴ? ሴቶች በቃ እንንቀሳቀስ፣ ዛሬ አሪፍ ጊዜ ነው የሚኖረን ይባባላሉ። ሶስቱ መኪና ውስጥ ገቡና ሄዱ። አላዝም ቢሆን ቀጥታ ወደ ያማን እየመጣ ነበረ። ያማን ብዙ ጊዜ ወደሚያሳልፍበት ባህር ዳርቻ እየመጣ ነበረ። እንዴት ናችሁ እያለ ከበር ሰላም እያላቸው ወደ ውስጥ እየገባ ነበረ። ከያማን አጠገብ ተቀመጠ። እሺ እቤትም የለህም እና ሲጋ ስሄድም አጣውክ፣ እዚህ ትኖራለህ ብዬ እንግዲህ ገምቼ ነበር የመጣሁት፣ ምንድን ነው እያሉ ነበረ። ያማን አጠገቡ ደብተር አለ። ደብተሩ ላይ ፊት ለፊት ስም የሚጻፍበት ቦታ ላይ ዛፈር ደምሪያን የሚል ስም ተጽፎበታል። አላዝ ያስባል። ያማን እሺ ያማን አሁን ምንድን ነው እቅድህ? ምንድን ነው ያቀድከው እያሉ ነበር። ነገ ነው ያቀድኩት። ነገ ሁሉም ነገር ያበቃል። ነገ እዛ የእርዳታ ማሰባሰብ መርሃ ግብሩ ላይ ይመጣል። ያኔ ጨርሷል ሲል ነበረ። ኧረ እባክህ መራ ሁሉም በተሰበሰቡበት እዛ ልተኩስ ነው እንዴ? ያማን አብደሃል እንዴ? ሌላ የተሻለ እቅድ የለም እንዴ እያሉ ነበረ። አላዝ ስሜት የማይሰጥ ነገር ያማን እያወራ እንዳለ አድርጎ ነው እየተረዳ ያለው። ያማን ይሄ ነገር ትክክል አይደለም፣ በስነ ስርዓት እያሰብክ አይደለም፣ ከዚህ የተለየ ነገር መሆን አለበት እንዴ? ምንድነው እንደዚህ አይነት ድራማ የሆነ ነገር መፈጠር አለበት እንዴ ይለዋል። ከዛም በኋላ አንተ አልለመድክም እንደዚህ አይነት ነገር ይለዋል። ያማን ምሮ መለምደው በዚህ ምክንያት እስር ቤት ልገባ ነው እንዴ? ምነው እስር ቤት መግባት አምረዋል እንዴ ይለዋል። ምን ችግር አለው? ዋናው መበቀሌ ነው እሱን ይለዋል። ከዛ አላስ እሱን ፊት ለፊት ከገደልከው እስር ቤት ትገባለህ፣ ይህን እወቀው አለው። ጥሩ እሺ አላስ እናቴን ትጠብቃታለህ፣ እህቶችን ትጠብቃለህ፣ እንዲሁም ጄሶርና አሲ ወንድምና እህቴን ትጠብቃለህ፣ ቃል ትገባለኛለህ አለው። ከዛ አላስ ቃል እገባለሁ ይለዋል። ሁለቱም ተጨባብጦ ዛፈር ደምሪያን ቁጭ ብለው ሰራን እስኪመጣ ድረስ እየጠበቀው ነው። ሰራን መጣ። ሁለቱም ተቀምጠው እራት መብላታቸውን ጀመሩ። ጄሱርም ቢሆን ትንሽ ቆየት ብሎ መጣ። ከአላዝና ከያማን መሀል እየተቀመጠ ነበረ። እሺ ደግሞ እናንተ አንድ ላይ ገጠማችሁ፣ እስካሁን ድረስ ሳትጣሉ ተረጋግታችሁ ማውራታችሁ እየገረመኝ እኮ ነበረ። እንዴት ነው እባክህ? አንተ እንኳ ችግር የለም፣ አላዝ ግን ችግር ሳይፈጠር ተረጋግቶ መቀመጥ አይችልም ሲለው ነበረ። ከዛ አላዝና ጄሱር ተፋጠጡ። ድንገት አላዝ ስልክ ተደወለለት። እየተደወለለት ከቻላ ነበረ። ሄሎ ሄሎ፣ አላዝ አላዝ፣ ፖሊሶች እያሰሩን ነው፣ መምጣት አለብህ አለችው። የት ነሽ ቻላ፣ የት ነሽ ይላታል። እኔ ከሩያ ጋርና ከአሲ ጋር ነኝ። የሆነ ክለብ ውስጥ ገብተኝ ጠብ ተነሳና ፖሊሶች መጥተው እያፈሱን ነው፣ በእናትህ መምጣት አለብህ እያለችው ነበረ። አሲና ሩያ አብሮሽ ናቸው፣ መጣው መጣው እያላን ነበረ። ከዛ በኋላ ያማነ ከተቀመጠበት ተነሳ። ጄሱርም አብሯቸው እየተከተላቸው ነበረ። ቻላ ችግር የለም አልኩሽ እኮ ጠበቃው ጋር ደውላለሁ፣ አሁኑኑ ትወጣላችሁ፣ ችግር የለም እያለ አላዝ ስልኩን ዘጋው። እንዴ በአሁኑ ደግሞ ልዕልቷ ምን አይነት ችግር ውስጥ ገባች እያል ነበር። ከዛ አላዝ እባክህ አንተ ዝም በል ብሮ ልዕልቷ ምናምን ነገር አትበለኝ እኔ ጋር መተህ እያል ነበር። ምን ልትል ነው ምን ልትል ይለዋል። ያማን መሀላቸው ገብቶ እየገላገላቸው ነበረ። ሰራንና ዛፈር ተረጋግተው እራታቸውን እየበሉ ናቸው። ከዚህ በፊትም እንደዚህ አይነት ነገር ልተሳተፍ ያለ አውቃለሁ፣ ነገር ግን የእናንተን ድርጅት በተመለከተ እስካሁን ድረስ ምንም አይነት መረጃ ያጣውኝ ልሰጠኝ ትችላለህ ይለዋል። ሰራን እሺ እሰጥሃለሁ እያሉ ነበር። ሲደነባበር እየጠጣ የነበረው ወይን ትንሽ ሸሚዙ ላይ ተደፋበት። ከዛ ፊት ለፊቱ በነበረው ጨርቅ ቀስ ብሎ እየጠረገ ነበረ። ሰራን ደህና ነህ አይደል ይለዋል። አዎ ደህና ነኝ። ያው እንግዲህ አውቃለሁ አንተ አሁን እዚህ ጋር እርዳታ ለመስጠት እያሰብክ እንዳለ ይገባኛል። እንግዲህ በነገ ዕለት ስትመጣ ስለ ሁሉም ነገር ታውቃለህ ይለዋል። አዎ እንግዲህ ብዙ እያወራ ነው፣ እኔ ግን የፈለኩት መረጃ ነው አለው። እኮ አቶ ዛፈር መረጃውንም ሰጥሃለሁ ማለት ነገሮች ግን መስተዳደር ያለባቸው በዚህ መንገድ ነው። አንዳንድ ነገሮች ይፋ መሆን አለባቸው፣ አንዳንዶች የለባቸውም እያለው ነበረ። ከዛም በኋላ ያማን ደውሎለት እንደነበር ነገረው። አዎ ያማን ገና ልጅ ነው ልጅ ነው፣ ምንም የሚያውቀው ነገር የለም። ይህን ድርጅት የነጠቀኝ ከኔ እልህ ስላለበት ነው፣ ሌላ ነገር አይደለም ይለዋል። እኔ እንግዲህ እሱን ፊት ለፊት ባገኘው ደስ ይለኛል እያለው ነበረ ዛፈር። በሌላ በኩል ነስሊያን ኦዝጊን ለማየት መጣች። ኦዝጊ ኦዝጊ ተሻለሻ ደስ ብሎኛል ትላታለች። ነስሊያን ይህን ብላ ልትወጣ ነበር። ነስሊያን ምንም ብትሆኝ ምንም ጉቨንን ከኔ አትነጥቂም እሺ አለቻት። አልገባኝም ስላል ነበር ነስሊያን ደንግጣ። ይኸውልሽ ጉቨን ዴኒዝ ያደረገውን ነገር አውቀዋል። አንቺ ነሽ ለጉቨን የነገርሽው። ለምን? ሆን ብለሽ ለማበጣበጥ። ነገር ግን ልጄ ዴኒዝ ካጠገቤ ስለሄደ በእኔና በጉቨን መሀል ችግር ይገባል ማለት አይደለም። በጣም ተሳስተሻል እያለቻት ነበረ። ይኸውልሽ ነስሊያን እናት እንደመሆኔ መጠን ማድረግ ያለብኝ ነገር አድርጌያለሁ። ይህን ነገር ጉቨን ማወቅ ነበረበት። ማወቅ ስለነበረበት ነግሬዋለሁ ስላል ነበረ። ነስሊያን ምንም አታመጭም፣ በእኔና በጉቨን መሀል ጣልቃ መግባት አትችይም እያለቻት ነስሊያን ደንግጣ እንባ የተናነቃት እየወጣች ነው። ጉቨን ውጪ ተቀምጠዋል። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘው ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።